እንደ ትል በሆዳቸው ለሚሳቡ ምሁራን ደሞዝ የምትከፍል ሀገር፣ ድንቁርናን ከእንቅልፉ ላለመቀስቀስ ተጠንቅቆ በአውራ ጣቱ የሚራመድባት ሀገር። ላምቺሽ ወይም አፈ ታሪኳ ማለት ነው። ላምቺሽ የምትባል ተበደለች ተብሎ ነው። በዚህ መጽሐፍ ውስጥ በርካታ ምሽግ አልባ ጦርነቶች ይካሄዱበታል። ምሽግ አልባ ሃይማኖታዊ ወይም ከምስጋና ቀድሞ ይልቅ ዘፈን ይጀመራል እና በዘፈን የጸደቀን ነገር ማንም እንትን አይለውም። ከበሮ ምን ጉድጓድ ከአዝማሪ ግጥም የሚወጡ የቃላት እርሳስ፣ ከከበሮ የሚወጣ ምንጦኔ እንዲህ አድርጎብን እንዲሆነ አፄ ምንጦኔ የሚባሉ ንጉስ አሉ። አይ ፌንጣ እንኳን አይደለም ጉንዳን ብል ይሻለኛል ደርሰው ራስ ላይ ካልወጣን የሚሉ ምሁራን ያሉበት የተማሩበት ትምህርት ቤት እንጂ እነርሱ የሌሉ ዶክተሮች፣ የማሽቃበጥ ውሃ ልኮች ወይም ደግሞ የስነ አደሮት ባለሙያ። ዞሮ ዞሮ መጽሐፉ የሚያጠነጥነው አንድን የተሳሳተ የጋዜጣ ጽሑፍ መሰረት አድርጎ የመጽሐፉ ርዕስም የተሳሳተውን ትርጓሜ ለመስጠትና የታሪክ ሽሚያ ፍትጊያ የሚያሳይ ሀሳብ ይንጸባረቅበታል ማለት ነው። ለእኛ ለማድረግ ለመውሰድ ጭቃ የመብላት ባህላችንን አፄ ምንጦን ያስቀርቶት በዚህም ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ አዲስ መጽሐፍ ይዘን መጥተናል። ይህ መጽሐፍ ብስጦሽ ቋጭ ቋጣሽ ቆር ይሰኛል። ብስጦሽ ቋሽ ቋጣሽ ቆር የሚለው መጽሐፍ እንግዲህ በታገል ሰይፉ የተጻፈ ነው። 179 ገጾች ያሉት መጽሐፍ ነው። ልቦለድ ነው። እንግዲህ ይህ መጽሐፍ የተለያዩ ጉዳዮችን ያነሳል። በነዛ ጉዳዮች ውስጥ ምናልባት ዋናው መጠቅለያ politically የ satire የሆነ መጽሐፍ ወይም politically ሽሙጥ የሆነ መጽሐፍ ነው። መጽሐፉ እንግዲህ በታተመበት ወቅት አንደኛ ህትመቱ ማለት ነው የ100 ብር ዋጋ አለው። 2012 ዓመተ ምህረት ነው የታተመው ማለት ነው። እንግዲህ መጽሐፉን በምናነሳበት ጊዜ ወይም የመጽሐፉን ጭብጥ በምናነሳበት ጊዜ politically የሆነ ሽሙጥ ነው ብለናል። ይህ ፖለቲካዊ የሆነ ሽሙጥ እንግዲህ የሚካሄደው አንድ ጉኢ በተባለ ክልል ጉኢ እና ቡኢ የሚባሉ ጎሳዎች አሉ። እዛ ውስጥ ያለ ነገር ነው እና እንግዲህ politically ነው ብለናል፣ ወይም የፖለቲካዊ ሽሙጥ ነው ብለናል። ዋና ታሪኩ የሚያተኩረው ጋዜጣ ወይም ለምሳሌ ማህቶት፣ አብዮታዊ ዲሞክራሲ እና እንዲህ የመሳሰሉ ነገሮች አሉ። ምናልባት ታገል ሰይፉም እዛ ውስጥ የጋዜጣ ይሰራ ስለነበረ ከዛ የወሰደው ይመስለኛል። ጋዜጣ ወይም በሚጻፍበት ጊዜ type error ወይም የጽሁፍ ስህተት ያጋጥመዋል ጋዜጣው። ያን የጽሁፍ ስህተት እንግዲህ ጋዜጣው ወደ ራሱ የጋዜጣውን የሚያስነብቡ ወይም የሚያወያዩ ሰዎች ወደ ራሳቸው ትርጉም ወስደው ያንን ትርጉም ነው ብስጦሽ ቋጣሽ ቆር ያለው። ይሄ ማለት እንግዲህ የሚያሳየው ነው። ከዛ በኋላ ይሄንን በጋዜጣ የተሳሳቱትን ስህተት ፖለቲካዊ ሰዎች እዛ ውስጥ በፖለቲካ ደረጃ የሚሰሩ ሰዎች ማለት ነው ምንድነው የሚያደርጉት? ወደ ራሳቸው ትርጓሜ ይወስዱታል። ብስጦሽ ማለት እንደዚህ፣ ቋጭ ማለት እንደዚህ፣ ቋ ማለት እንደዚህ፣ ጣሽ ማለት ቆር ማለት እያሉ በራሳቸው ትርጉም ይተረጉሙትና ከዛ በኋላ ያስረዱታል። እና እዚህ ጋር ያለ የተለያየ ነገር መረዳት ይቻላል። ምናልባት ዘመኑን መረዳት ይቻላል። ፖለቲካውን መረዳት ይቻላል። ፖለቲካችን ምን አይነት ፖለቲካ እንደሆነ ለማየት ይቻላል ማለት ነው። ከዛ በኋላ በሳምንቱ ጋዜጣው በሚመጣበት ጊዜ በቀጣይ ህትመቱ ማለት ነው ይሄ የስህተት ነው፣ የ type ስህተት ነው ወይም የህትመት ስህተት ነው ብሎ ያሳውቃል ማለት ነው። እና ይህን ያለውን ነገር ነው የሚያሳየው። እንግዲህ ታገል ሰይፉ በበርካታ ስራዎች የምናውቀው ደራሲ ሲሆን ከሰራቸው ስራዎችም ፍቅር፣ ቀፎን አትንኩት፣ ከሌዋታን፣ ሃምሳ አለቃ ገብሩ፣ ከሰዶም ፍጻሜ፣ ተልባና ጥጥ፣ የሚመጣው ሰንበትና በቅርብ ደግሞ እነዚህ ዝንቡላና ካሮት የመሳሰሉ ስራዎችን አበርክተዋል። ደራሲው በርካታ የድርሰት ስራዎች አሉት። ታገል በስነ ምግባራዊ ስራዎችም ይታወቃል። ምናልባት ከህፃናት ጋር የሚሰሩ ስራዎችን ይሰራል። በዚህ መጽሐፉም የተንጸባረቀው እንግዲህ ይህ ስሜቱ ነው። በዚህ በገጸ ባህሪያት አማካኝነት የታየውን ወይም ያየውንና ያሰበውን በሽሙጥና ምክር ቅልቅል ያንጸባርቃል። እንግዲህ ሽሙጥ እና ምክር፣ የሽሙጥ ሌላ መልኩ ምክር ነው አይደለም ለሚቀይረው። ስለዚህ በዛ መልኩ ያሳያል። ለዚህም ይመስላል የዘመን ትዝብቱን በብዕሩ ያራገፈ የዘመን ኖሮችንም አንጸባርቋል ብዬ ነው የማስበው። ምናልባት የዘመን ነውሮቻችን ፖለቲካችን ላይ የሚታዩ ነገሮች አሉ። ነውሮችን ያንጸባርቃል፣ ነውሮችንም ይሸነቁጣል። በመጽሐፉ ውስጥ ስለት አንደበት ባላቸው ገጸ ባህሪያት አማካኝነት የአሽሟጣጭነት ችሎታቸውን ተጠቅመው ለመኮርኮም ለማስተካከል ይጥራሉና እዚህ ጋር አሁን እኔ አሽሟጣጭነትን እንደ አንድ ዋጋ እንድንሰጠው ያደርጋል ብዬ አስባለሁ። ወይም አሽሟጣጭነት ወይም አመላካችነት ስህተታችንም ትክክልነታችንንም በአሽሟጣጮች በኩል እንድናገኝ ለማድረግ ተሞክሯል። መጽሐፉ በአሁንና በትዝታ የተዋቀረ መጽሐፍ ነው። ይህ በመጽሐፍት የአጻጻፍ ዘዴ የራሱን አሻራ ለማሳየትና አንባቢ ካጸደቀለት ስራው ከሰመረለት የራሱን የድርሰት ውል ለማሳረፍ ሲታገል ያመለክታል። ገጸ ባህሪ ወይም ዋና ገጸ ባህሪ ሆኖ ማለት ነው። በአሁን ውስጥ እየተከናወኑ ያሉ ድርጊቶች ሲያንጸባርቅ ማለትም ሲነግር፣ በትዝታ ውስጥ ደግሞ የመፍትሄ አካሎችና የግል እይታውን ያንጸባርቃል ማለት ነው። ለዚህም መጽሐፉ በአንደኛ መደብ መጻፉ አመላካች አመች ሁኔታ ፈጥሮለታል ብዬ አስባለሁ። በተለይ መጽሐፉ በአንደኛ መደብ ነው የተጻፈው። በአሁኑ ውስጥ አሁንነትን ከግል ስሜት ጽብረቃ ጋር ያሳያል። የአእምሮ አስሙ ሲነሳበት የአእምሮ መታፈን ሲገለጥ ያሳያል። አእምሮ እንደ ሌሎች የአካላት እንደ አፍንጫ፣ እንደ ዓይን የራሱ በሽታ ይኖረዋል ማለት ነው። በዚህም ምንም እንኳን የሙይ ብሔረሰብ አባል ቢሆንም እርሱ ውስጥ ግን ሰውነት እንዲንጸባረቅ ሲታገል ይታያል። ምናልባትም የሰውነትን ዋጋ ይተምናል። ሰውነት ዋጋው ሰው መሆን ብቻ እንደሆነም ለማሳየት ሲጣጣር ያሳያል ማለት ነው። እንግዲህ እዚህ ጋር አሁን ሙኢና ጉኢ ቡኢ የሚል አይነት ነገር ነው ያነሳው። ብዙሃኑ አነስተኛውን ሲጫን ነው የሚያሳየው እዚህ ጋር ማለት ነው። ብዙሃኑ አነስተኛውን ወይም በመደብ ያነሰውን ሲጫን ወይም ሲበድል ያሳያል ማለት ነው። እዚህ ጋር ያለውን ነገር የሚያሳይበት ሁኔታ ልክ እንዳልሆነ ለማሳየት ተጠቅሞታል ማለት ነው። ምናልባት ይህን የሽሙጥ ሁኔታን ያልተጠቀመ የሽሙጡን ሁኔታ የተጠቀመበት በኖርማሉ ሁኔታ በኖርማሉ ወጋችን በኖርማሉ ሁኔታችን እሺ ወይም እሺ በጎ የማለት ነገር ስለቀነሰ ይመስለኛል። ይሄ አንድ ነገር ነው። ሌላው እንግዲህ ይህ ገጸ ባህሪ በሌላ መልኩ ደግሞ ትዝብቱና አሌ ከተባለ ገጸ ባህሪ ጋር ሲጋራ እንደ ትል በሆዳቸው ለሚሳቡ ምሁራን ደሞዝ የምትከፍል ሀገር ይላል። እንደ ትል በሆዳቸው ለሚሳቡ ምሁራን ደሞዝ የምትከፍል ሀገር ይላል። ሌላውን ዶክተር ተብዬ ደግሞ እውቀት ድንቁርናን ከእንቅልፉ ላለመቀስቀስ ተጠንቅቆ በአውራ ጣቱ የሚራመድባት ሀገር። እውቀት ድንቁርናን ከእንቅልፏ እንዳትነቃ ባዶ ጭንቅላቷን እያሻሸ የሚያስተኛባት ሀገርም ይላል። እዚህ ጋር ኃይለ ቃላትን ተጠቅሟል፣ ወይም ኃይለ ቃሎች ማለት ነው። እውቀት ድንቁርናን ከእንቅልፉ ላለመቀስቀስ ተጠንቅቆ በአውራ ጣቱ የሚራመድባት ሀገር ወይም ደግሞ እውቀት ድንቁርናን ከእንቅልፏ እንዳትነቃ ባዶ ጭንቅላቷን እያሻሸ የሚያስተኛባት ሀገር ይላሉ። ሌላው የተራኪው ወይም ከዋና ገጸ ባህሪው ስንወጣ የምናገኛቸው የተለያዩ ሰዎች አሉ። ሰማይ ጠሬ፣ ጅባካ፣ ማማ ኩንዳሬ፣ ላምችሽ ወይም አፈ ታሪኳ ማለት ነው። ላምችሽ የምትባል ተበደለች ተብሎ ነው። ጅማላ፣ ሎቂሬ፣ ጋዜጣ የሚያነበውና የመሳሰሉት እነኚህ እንግዲህ የዘመኑ በሽታ የተሸከሙ የተለያዩ ገጸ ባህሪያት ናቸው ማለት ነው። ለምሳሌ ዶክተር ሸዋኑ የሚባል አለ። ዶክተር ሸዋኑ የዘመኑ የመከኑ ምሁራን ማሳያ ነው። ዋርሁም ፖፖ ደግሞ የዘመኑ የተለጣፊ ፖለቲከኞች ማሳያ፣ ጅባካ የብሔርተኝነት ልክፍተኛና ተረክ ፈጣሪ፣ እማማ ኩንዳሬ የሽሙጥና የሸፍጥ ሰለባ የሆኑ አሮጊት፣ ሎቂሬ ተንታኝ ወይም በታኝ የማያውቀውን የሚለፈልፍ፣ ናኦሌ የመሀል ቤት አይነት ሰው፣ ጋዜጣ አንባቢው የዕለት እንጀራዬን ስጠኝ ጸሎተኛ ግን ያልጠገቡ፣ ሸበቶ ሰውዬ፣ ሸርተቴው ሰውዬ እና የመሳሰሉት፣ ሸበቶ ሰውዬ ወይም ሸርተቴው ሰውዬ ማለት ይቻላል። ምክንያቱም ትንሽ የመንሸራተት ነገር ያሳያሉ እሳቸው በሁኔታቸው ማለት ነው። ይህንን የመሳሰለ ሁኔታ እናያለን።
በዚህ መጽሐፍ ውስጥ በርካታ ምሽግ አልባ ጦርነቶች ይካሄዱበታል። ምሽግ አልባ ጦርነቶች ያለ መደበቂያ ያለ ከለላ ጭፍጨፋም ይካሄዳል። በተለይ እዚህ እንግዲህ እኔ የሆነ ነገር በዘፈን ጸደቀ ማለት ወይም በአዝማሪ ጸደቀ ማለት መቋቋሚያ የሌለው፣ አዝማሪን የትኛው ምሽግ ሄደህ ነው ወይም ገብተህ ነው የምትከላከለው? ጆሮህን የት ታደርገዋለህ? ጥላው ስብሰባ አትገባም። ከባድ ነው። ብዙ ጊዜ ስብሰባዎቻችን ሲጀመሩ፣ ነገሮች ሲጀመሩ ከሃይማኖታዊ ወይም ከምስጋና ቀድሞ ይልቅ ዘፈን ይጀመራል እና በዘፈን የጸደቀን ነገር ማንም እንትን አይለውም። ከበሮ ምን ጉድጓድ ውስጥ ሆነህ ነው የምታመልጠው? ከአዝማሪ ግጥም የሚወጡ የቃላት እርሳስ፣ ከከበሮ የሚወጣ የድምፅ ባሩድ በምንድን ነው የምትከላከለው? የት ትደበቃለህ? ጅባካ በዚህ አይደል እንዴ ዶግ አመድ ያደረገን? ጅባካ ማለት ቅድም እንዳልኳችሁ ምንድን ነው? የብሔርተኝነት ልክፍተኛና ተረክ ፈጣሪ ነው። ጅባካ ተረክ ይፈጥራል። ላምቺሽ እንደዚህ ሆና፣ ላምቺሽ እንደዚህ ተደርጋ፣ እንደዚህ ሆና፣ እንደዚህ ሆና፣ አፄ ምንጦኔ እንዲህ አድርጎብን እንዲህ ሆና። አፄ ምንጦኔ የሚባሉ ንጉስ አሉ። እሳቸው እንግዲህ ያደረጉትን ነገር ምናልባት በጎ ነገራቸው አልተነሳም። ሀገር ማቆየት አንድ በጎ ነገር ይመስለኛል እና illogic የሆነ ወይም ልክ ያልሆነ ነገር የሚያሳይበት ሁኔታ አለ። በሌላ መልኩ ደግሞ ተምረው ሳይማሩ የቀሩ ፌንጣ አእምሮ ወይም አይ ፌንጣ እንኳን አይደለም ጉንዳን ብል ይሻለኛል ደርሰው ራስ ላይ ካልወጣን የሚሉ ምሁራን ያሉበት ሀገር ነው። ዶክተር ሸዋኑን የመሰሉ ማለት ነው። እንግዲህ የተማሩበት ትምህርት ቤት እንጂ እነርሱ የሌሉ ዶክተሮች፣ የማሽቃበጥ ውሃ ልኮች ወይም ደግሞ የስነ አድህሮት ባለሟሎች አሉ። የስነ አድህሮት ባለሟሎች አሉ። ምንድን ነው እዚህ ጋር ዞሮ ዞሮ መጽሐፉ የሚያጠነጥነው አንድን የተሳሳተ የጋዜጣ ጽሑፍ መሰረት አድርጎ፣ የመጽሐፉ ርዕስም ይሄው ነው፣ የሚንቀሳቀስ ሀሳብ ነው ያለው እና ይህ እንግዲህ መጽሐፉ ከተነሳበት ጭብጥ አኳያ የተሳሳተውን ትርጓሜ ለመስጠትና የታሪክ ሽሚያ ፍትጊያ የሚያሳይ ሀሳብ ይንጸባረቅበታል ማለት ነው። ለእኛ ለማድረግ ለመውሰድ የኛ ነው ወይም የኛ ቋንቋ ነበር፣ እንደዚህ ጭቃ የመብላት ባህላችንን አፄ ምንጦን ያስቀርቶት ይላል። በዚህም ነው ስብሰባዎች ሲራዘሙ፣ ነገሮች ሲንዛዙና ሌሎች ሁኔታዎች ሲንጸባረቁ የሚታዩት። በመጽሐፉ ውስጥ የገቡት ፊደላት ብስጦሽ፣ ቋሽ፣ ቋጣሽ፣ ቆር የሚለውን ወደ ራሳቸው ለማስጠጋት ሲያሻቸው የሰው ስም ለዚያውም የነፃነት ታጋይ፣ ሲያሻቸው ግስ እየገሰሱ ትርጓሜ ሲያላብሱ የምንመለከታቸው፣ ሲፈልጉ ቃላት ተሰውረውብናል ብለው የጠፉ እንደዚህ ይባሉ የነበሩ ቃላት ነበሩን። ሲያሻቸው አፄ ምንጦን ያጥፍቷቸው፣ ሲፈልጉ ሌላ እያሉ እንዲዘጋ በፈረዱበት አእምሯችን ዝገት የሚጨምሩብን ማለት ነው። አፄ ምንጦኔ ማለት ነው። በዚህ በመጽሐፉ ውስጥ ለብሔርተኞች አንድ የብብት ብጉንጅ የሆኑ ንጉሥ አሉ። በመጽሐፍ ውስጥ አንድ የብብት ብጉንጅ የሆኑ ንጉሥ አሉ። እሳቸው ያው ሁሉንም ጥፋቶች ለእርሳቸው፣ ሁሉንም ልማቶች ለእነርሱ የሚሰጡ፣ በደሎችን ደርሶባቸው ሳይሆን ትርክት ፈጥረው ታሪክ ተውሰው የሚሸልሙ ምሁራን አፄ ምንጦኔ የበደል ሁሉ የመገፋት ሁሉ ምንጭ ተደርገው ይወሰዳሉ። የአእምሮ ሚዛናችን ማን እንደሚመልስልን ሳስበው ያሳስበኛል። ምክንያቱም ልብ ወለዱ ልብ ወለድ አይደለም፣ ዘመን እያሳየ ማለት ነው። ዘገባዊም የሆነውን ነጸብራቅ እንጂ። ይገርመኛል። ላምቺስ ትምህርት ቤት በምጦኔ መሰረዝ የመጣ ትምህርት ቤት ነው። አፄ ምጦኔ ይባል የነበረ ትምህርት ቤት ላምቺሽ ተባለ እና እዚህ ላይ የሚያተኩር መጽሐፍ ነው ይሄ መጽሐፍ ማለት ነው። እንግዲህ ብስጦሽ ቋጣሽ ቆር ስፊኒክስ የሆነ ከወገብ በላይ የሆነ ነገር ከወገብ በታች የሆነ ነገር። በጥንቱ ግብፃውያን አማልክት ውስጥ አንድ ስፊኒክስ የምትባል ፍጥረት ነበረች ማለት ነው። እርሷም ለማለት ነው። እርሷም ድቅል የሆነች ፍጥረት ከወገብ በላይ ሰው ከወገብ በታች ሌላ እንስሳ ወይም ድቅል ማለት ነው። በመጽሐፍ ውስጥም ወደ እውነቱ ስናወርዳቸው ስም አይጠሬው ንጉሥ ከሁለት ሰዎች የተዳቀሉ ናቸው። ስም አይጠሬው ወይም የጋዜጣውን ዋና ንግግር አድርገው ጋዜጣው የንጉሱ ንግግር ነው በብዛት ወይም እየተነበበ የነበረው። መልካቸው መንግስቱ ኃይለማርያምን የሚመስል፣ ጸባያቸው መለስ ዜናዊ።
እንግዲህ መልክና ጸባይ፣ መልክ ከመንግስቱ፣ ጸባይ ከመለስ ዜናዊ። በመንግስቱ ኃይለማርያም ውስጥ አቶ መለስን መመልከት እኔ ምን አይነት ሊሆኑ እንደሚችሉ ሳስባቸው ሁሉ አንዳንዴ ይገርመኛል። እና በመጽሐፉ ውስጥ ግን ይሄን አይነት ባህሪ እንድንመለከት አድርጎናል። መንግስቱ ኃይለማርያም ቆዳቸው ወይም መልካቸውን ወስደን የአቶ መለስ ዜናዊ መልክ ስናስረክባቸው ምን አይነት ሰው ሊሆኑ እንደሚችሉ ሳስበው እኔ ይገርመኛል፣ ያስቀኛልም ሁላ። ሌላው እማማ ኩንዳሬ ወይም ስለ እማማ ኩንዳሬ አንድ ትዝብት አለኝ። ምናልባት አጋፋሪ እንደሻው ሞትን ሸሽተው ሲርበተበቱ የምንመለከታቸው የአስተዳደር ምቾት መኖር አስቀንቷቸው ይሆን? የአስተዳደር ምቾት እዛ ውስጥ ነው የሚሰሩት። እማማ ኩንዳሬ የተገኙት ከአጋፋሪ እንደሻውና ከማማ አለጣሽ ነው። እማማ አለጣሽ ፍራሽ አዳሽ የሚል ገጸ ባህሪ ያለው ተስፋሁን ወይም እንደዚህ የሚባል ሰውዬ አለ እና እማማ አለጣሽ ጠጅ ቤት ያላቸው ሰው ናቸው እና እሳቸውን መስለው ይታዩኛል። እማማ አለጣሽ ጠጅ በሚጠምቁበት በሚጥሉበት ጣታቸው መጥረጊያ ሲጨብጡ፣ እማማ ኩንዳሬ የጽዳት ሰራተኛ ናቸውና እንደዛ አይነት ነገር ይታየኛል። በጥቅሉ መጽሐፉ ከሰይፉ ቀደምት ስራዎች አኳያ ስናየው ሽሙጥ ቢይዝም ቅሉ በየደረሰባቸው በያረፈባቸው ፌርማታዎች ሁሉ ትዝብቱን ለማሳየት ያደረገው ጥረት ይበል የሚያስብል ነው። ይህ እንዳለ ግን አንድ ትዝብቴ እነርሱን ማንበብ እያለባቸው እኛ እንድናነብ ሆነናል ወይም target group fallacy ይታይበታል ብዬ አስባለሁ። ይህንን ለእነዛ ሰዎች እንዲያነቡት ምናልባት እነሱንም እንደ ህዝብ የማየት ነገር ከሆነ እኔ እፈልገዋለሁ። ይህንን ሀሳብ ለባለስልጣናት ቢያነቡት መልካም ይሆን እንደነበረ እረዳለሁ። በዚህም ማርና ወተት እንዲዘንብ እየጠበቅን የእንጀራ ዋጋ ሲያጋጥመን ማሳየት ብንችል ወይም ቢችል ምን ያህል ጥሩ እንደነበረ አስባለሁ። ፖለቲከኛ ስለ ሀገሩ ሲነግረን፣ ስለሚመራት ሀገሩ ሲነግረን፣ ወይም ሊመራት ስላሰበው ሀገር ሲነግረን ማርና ወተት የምታዘንብ ወይም የከነአን ምድር አድርጎ ነው የሚነግረን። ይህንን ነገር እኛ እንጠብቃለን፣ ግን እውነትም ይሆናል ወይ? መጨረሻ ላይ እኛን ነው ሰበብ የሚያደርጉት፣ ህዝቡን ነው ሰበብ የሚያደርጉት። የህዝቡን ንቃተ ህሊና እነሱ ማንቃት እየቸገራቸው የእኛ ንቃተ ህሊና ወይም የህዝብ ንቃተ ህሊና ችግር ስላለ ነው የሚል ነገር ይናገራሉ። ይህ መጽሐፍ ስንት ባለስልጣን አንብቦት የሆነ ሁሉ ብዬ አስባለሁ። እኔ ቢያነበውስ ምን ለውጥ የመጣ ይሆን ብዬ አስብና ምናልባት ቀልደኛ የሆነ ሰውዬ እንዲህ አይነት ነገር ይጽፋል እንደ የሚል አይነት ትዝብትና እይታ ይኖር እንደሆነ እንጂ ሰምተው ለማስተካከል ያላቸው ጥረት ትንሽ አነስተኛ ሊሆን ይችላል ብዬ አስባለሁ። እና መጽሐፉን ገዝታችሁ ብታነቡት ብታዩት መልካም ይሆናል። ታገልን አመሰግነዋለሁ። እግዚአብሔር ይስጠው ታገል። አመሰግናችኋለሁ እናንተን።